ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም።
ስትደራጅ፣ ጉልበት ሲኖርህ፣ ስትፈራ የሰላም እንቅልፍ መተኛት ትችላለህ። የትኛውም የፕላኔታችን corner ላይ እንደ ልቡ ተኝቶ የሚያድረው ዜጋ የተደራጀ መንግስት፣ የተደራጀ ማህበረሰብ፣ ጉልበት ያለው ማህበረሰብ ያለው ዜጋ ነው።
ኦነግ ሸኔ በሰሜን ሸዋ አማራ ክልል ሰርጎ ለመግባት ያደረገው ሙከራ በከባድ ምት ሳይሳካ ቀረም። ኦነግ ሸኔ በዛሬው ዕለት በሰሜን ሸዋ ምንጃር ወረዳ ፊናናጆ በተባለ ቀበሌ ወረራ ለመፈጸም ያደረገው ሙከራ በአካባቢው ማህበረሰብና የሸዋ ፋኖ ጥምረት ሙሉ በሙሉ ከሸፈበት። ቁጥሩ በትክክል ያልታወቀ የኦነግ ሸኔ ኃይል በአካባቢው ድንገተኛ ወረራ በማድረግ ቤት ለማቃጠልና ንብረት ለመዝረፍ ነበር ወደ አካባቢው ያመራው። ይህ ኃይል በአካባቢው ማህበረሰብና በሸዋ ፋኖ ጥምረት ከባድ ምት ካረፈበት በኋላ ምንም ጉዳት ሳይደርስ ሸሽቶ ወለንጭቴ ወደ ተባለች የገጠር ከተማ የሸሸ መሆኑ ታውቋል። በተለያዩ ጊዜያት በኦነግ ሸኔ ታጣቂ ኃይል ጥቃት እየደረሰበት ቤት ንብረቱ እንደዚሁም አጭቤ ከሚመራ አዝመራ ሳይቀር ሲቃጠል ቆይቷል። ኦነግ ከዚህ ቀደም በሰሜን ሸዋ በተደጋጋሚ በአጣዬ፣ ሸዋሮቢት፣ ካራቆሬ፣ ማጀቴ፣ በኤፍራታና ግድም ወረዳና ሌሎች አካባቢዎች በተደጋጋሚ ጥቃት በማድረስ ከተሞችን እስከ ማቃጠልና ግድያ እስከ መፈጸም ደርሶ ነበረም። የእነዚህ ተደጋጋሚ ጥቃቶች ሰለባ የሆነው የአካባቢ ማህበረሰብ ግን በአሁኑ ሰዓት ራሱን በተለያየ መልኩ በማደራጀቱ እንደቀደመው ልማዱ በድንገት ጥቃት ለማድረስ እየሞከረ ያለው የኦነግ ሸኔ ኃይል በሰሜን ሸዋ ህዝብ መከላከል በተደጋጋሚ ከባድ የሆነ ወታደራዊ ምትን እያስተናገደ ነው። በሌላ መረጃም ጠቅላይ ሚኒስትሩ ለሁለተኛ ጊዜ መግለጫ ወጣባቸው። ጠቅላይ ሚኒስትሩ የያዝነው ሳምንት የፓርላማ ገለጻ ጥያቄ አስነስቶ በትላንትናው ዕለት የአማራ ክልል የዳኞች ማህበር መግለጫ ማውጣቱ የሚታወስ ሲሆን፣ በዛሬው ዕለትም የአማራ ክልል አቃቢያን ሕግ የሙያ ማህበር ጠቅላይ ሚኒስትሩ ከጠበቆች ጋር በተያያዘ በተነጋገሩት አሉታ ንግግር ላይ ማስተካከያ እንዲያደርጉ ባወጣው መግለጫ በአጽንኦት ጠይቋል። ማህበሩ በዛሬው ዕለት ባወጣው መግለጫም ጠቅላይ ሚኒስትሩ አቃቢያን ሕግ ከዳኞች ቀጥሎ ሁለተኛ ደረጃ ሌቦች ናቸው በሚል መጠቀሳቸውን ገልጾ፣ ገለጻው የጅምላ በመሆኑና ለሙያቸው ስነምግባር ጭምር ታምኖ የሚሰሩትን ሳይቀር የጠቀለለ በመሆኑ አግባብነት የለውም ብለዋል። ይኸው መግለጫ ሲያብራራ የሀገር መሪ ስለ ፍትህ አካላት ገጽታ መግለጫ ወይም ሀሳብ ወይም ብያኔ ወይም አስተያየት ሲሰጥም በማስረጃና በጥናት ተደግፎ የፍትህ አካላት ያሉበትን ቁመና የሚገልጽ መሆን አለበት። ነባራዊ ሁኔታውን በማጋነንም ሆነ በማሳነስ የሚሰጥ መግለጫ ውስንነት እንደሚኖረው አያጠራጥርም ካለ በኋላ አክሎም የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በፓርላማ ቀርቦ ሀገራዊ ሌብነትን በተመለከተ ያለበትን ሁኔታ ምላሽ ሲሰጡ አንደኛ ደረጃ ሌቦች ዳኞች፣ ሁለተኛ ደረጃ ሌቦች አቃቢ ሕግ፣ ሶስተኛ ደረጃ ሌቦች ፖሊሶች በሚል ብያኔ ማብራሪያ መስጠታቸው ይታወቃል በማለት አስታውሷል። እንደሚታወቀው ሌብነት ወንጀል ነው። ወንጀል በመሆኑ ሁሉም ሊጸየፍ ይገባል። ሌብነት ወንጀል እንደመሆኑ መጠን በባህሪው ወንጀሉ ለመፈጸም እስካልተደራጁ ድረስ ግለሰባዊ እንጂ ቡድናዊ አይደለም ያለው መግለጫው፣ የአማራ ክልል አቃቢያን ሕግን በተመለከተ ምንም እንኳን ሁሉም አቃቢያን ሕግ ከሌብነት የጸዱ ናቸው ብሎ ማህበሩ ባያምንም፣ በጠቅላይ ሚኒስትሩ የተሰጠው ብያኔ መግለጫ ግን ለሙያው ታማኝ ሆኖና ሕሊናቸውን መሰረት በማድረግ ራሳቸውንና ቤተሰቦቻቸውን ለአደጋ አጋልጦ በደህንነት ለሚሰሩ አያሌ አቃቢያን ሕግ ምግባርና ድርጊት የሚገልጽ ነው ብሎ ማህበሩ አያምንም። በተጨማሪም የክብር ጠቅላይ ሚኒስትሩ ብያኔ ለአስፈጻሚ አካላት ያልተገባ የተቋማዊና ሙያዊ ጣልቃ ገብነት ወደፊት ይዳርጋል ብሎ ማህበሩ ያምናል ሲልም አትቷል። በማሳረጊያም ጠቅላይ ሚኒስትሩ በፓርላማ ቀርቦ አቃቢያን ሕግን በተመለከተ የሰጡትን ብያኔ መግለጫ በተመለከተ ማስተካከያ እንዲደረግበት የአማራ ክልል አቃቢያን ሕግ የሙያ ማህበር በስራ አስፈጻሚ ኮሚቴው በኩል ጥያቄውን ያቀርባል ሲል መግለጫውን ቋጭቷል። እንደሚታወሰው ከዚህ ከጠቅላይ ሚኒስትሩ የፓርላማ ንግግር ጋር በተያያዘ በትላንትናው ዕለት የአማራ ክልል ዳኞች ማህበር መግለጫ አውጥቶ ነበረም። ማህበሩ በዚህ መግለጫው ጠቅላይ ሚኒስትሩ ዳኞችን በተመለከተ ላደረጉት የፓርላማ ንግግር ማስተካከያ እንዲሰጥበት ነው የጠየቀው። እስካሁን ድረስ ከዚህ ጋር በተያያዘ በጠቅላይ ሚኒስትሩ በራሳቸው በኩልም ሆነ በጽሕፈት ቤታቸው በኩል የተባለ ነገር የለም። ጋዜጠኛ መዓዛ መሐመድና ሰለሞን ሹምዬ ከእስር ተለቀቁም። ለቀናት በእስር የቆየውና ገበያኖ በተሰኘ የዩቱብ ሚዲያ የተለያዩ የውይይት ፕሮግራሞችን እያዘጋጀ ሲያሰራጭ የነበረው ሰለሞን ሹምዬ በዛሬው ዕለት በ10 ሺህ ብር ዋስትና ከእስር ተለቀቀ። ጋዜጠኛ መዓዛ መሐመድን በተመሳሳይ መልኩ በዛሬው ዕለት ከእስር ተለቃለች። ሰለሞን ሹምዬ እና ጋዜጠኛ መዓዛ መሐመድ ከዚህ ቀደም የፌዴራል መጀመሪያ ደረጃ ፍርድ ቤት ዋስትና ፈቅዶላቸው የነበረ ሲሆን፣ አቃቢ ሕግ ይግባኝ በማለቱ ጉዳዩን ፌዴራል ከፍተኛ ፍርድ ቤት የሻረበት ሁኔታ እንደነበረ የሚታወስ ነው። ከዚያ በኋላ በጠበቆቹ ይግባኝ ጉዳዩ ወደ ፌዴራል ጠቅላይ ፍርድ ቤት አምርቶ ነው ሰለሞን ሹምዬ ዋስትናው ስለተፈቀደለት ከእስር ተለቆ በዛሬው ዕለት ከቤተሰቦቹ ጋር ለመቀላቀል የበቃው። ሰለሞን ከእስር የተለቀቀው የፌዴራል ጠቅላይ ፍርድ ቤት ዛሬ አርብ ሰኔ 10 2014 ዓመተ ምህረት ሰለሞን ከእስር የተለቀቀው የፌዴራል ጠቅላይ ፍርድ ቤት ትላንት አርብ ሰኔ 10 2014 ዓ.ም ባሳለፈው ውሳኔ መሰረት መሆኑ ታውቋል። ሰለሞን ትላንት 5 ሰዓት ተኩል ገደማ በአዲስ አበባ ፖሊስ ኮሚሽን ዋና መስሪያ ቤት ውስጥ ከሚገኘው ሶስተኛ ፖሊስ ጣቢያ ወጥቶ ከቤተሰቦቹ ጋር መቀላቀሉን እህቱ ትዕግስት ሹምዬ ለኢትዮጵያ ኢንሳይደር ተናግራለች። ከዚህ ቀደምም ኢትዮ ንቃት የተሰኘ የዩቱብ መገናኛ ብዙኃን መስራችና ባለቤት የሆነችው መስከረም አበራ በ30 ሺህ ብር ዋስትና ከእስር መለቀቋ የሚታወስ ነው። በሌላ መረጃም የእንግሊዝ መንግስት በኢትዮጵያ ላይ አዲስ የጉዞ እገዳ አወጣም። የእንግሊዝ መንግስት ኢትዮጵያን በተመለከተ ከወራት በፊት ያወጣውን የጉዞ እገዳ ዛሬ አሻሽሎታል። እንግሊዛውያኑ ወደ ጋምቤላ፣ ደቡብ ክልል፣ አፋርና ሶማሌ ድርሽ እንዳይሉ ማስጠንቀቂያ ሰጥቷል። የዜጎችን የውጭ ሀገራት ደህንነት የሚከታተለው የእንግሊዙ FCDO ተቋም ነው የጉዞ ማስጠንቀቂያውን ያወጣው። አሁን ላይ ባለ ጸጥታ ችግር የእንግሊዝ ዜጎች በሙሉ ወደ ጋምቤላ ክልል የሚያደርጉትን ጉዞ እንዲሰርዙ ጠይቋል። በደቡብ ክልል በተለይ ወደ ኮንሶ ልዩ ወረዳ ምንም አይነት ጉዞ እንዳይደረግ ያለ ሲሆን፣ የተሻሻለ የጉዞ እገዳ አፋርና ሶማሌ ክልሎችን የሚያካተተ ሲሆን በከፊል ጥንቃቄ ያለበት ጉዞ ይደረግ፣ ከተቻለም ይቅር ሲል ዜጎቹን መክረዋል። የእንግሊዙ መንግስት የውጭ ጉዳይ ሚኒስትር ደህንነቶችና ልማት ቢሮ ከ3 ወራት በፊት ያወጣውን የጉዞ እገዳ እንዲቀጥል በድጋሚ በዚህ መሰረት መላ የትግራይ ክልል ምንም አይነት ጉዞ እንዳይደረግ፣ በአማራ ክልል ሰሜንና ሰሜን ምዕራብ አካባቢዎች ማለትም ጎንደር ዞን ላይና ታች አርማጭሆ፣ ወገራ፣ ተገት፣ ምዕራብና ምስራቅ በለስ፣ ጎንደር ዞን ማዕከል የሆኑት ኪንፋስ ወረዳዎች እንዲሁም ሙሉ በሙሉ ዋግኽምራ ዞኖች ክልከላቸው ታድሷል። አፋርም ዳሎል፣ ኮነባ፣ በርሃሌ፣ አብዓላና መጋሌ ወረዳዎች ዜጎች እንዳይሄዱ አሳስቧል። ወደ ትግራይ 10 ኪሎ ሜትር የድንበር ክልል ውስጥ ማንኛውም እንግሊዛዊ እንዳይገኝ ማሳሰቢያ ሰጥቷል። አራቱም የወለጋ ዞኖች ክልከላ የቀጠለ ሲሆን ከደቡብ ሱዳን ድንበር 10 ኪሎ ሜትር ርቀት እንዲሁም የኢትዮ ሶማሌ ድንበርና የኬንያ ድንበር ላይ በተመሳሳይ 10 ኪሎ ሜትር የጉዞ እገዳ ማሳሰቢያ ጥለዋል። በሌላ መረጃ አዲስ አበባ ላይ ተማሪ የደበደቡ ፖሊሶች ታሰሩ። የከተማ ፖሊስ ላይ የተነሳው ጫጫታ መልስ ተሰጥተው ተባለም። አዲስ አበባ ፖሊስ በጉለሌ ክፍለ ከተማ በአንድ ተማሪ ላይ የድብደባ ወንጀል የፈጸመ የፖሊስ አባላትን በቁጥጥር ስር ውሎ ምርመራ እያጣራ መሆኑን ዛሬ ትላንት ገልጿል። ፖሊስ ተማሪ ሲደበድብ የሚያሳየው ቪዲዮ መውጣቱን ተከትሎ አጣብቂኝ ውስጥ የገባው ፖሊስ የማስተካከያ እርምጃ ወስጃለሁ ብሏል። በቪዲዮ የታየው ድብደባ መንስኤው በመግለጫው ተብራርቷል። ጉለሌ ክፍለ ከተማ ወረዳ 7 ሰሜን ማዘጋጃ ጋበር ሆቴል በሚባል አካባቢ ሰኔ 8 ቀን 2014 ዓመተ ምህረት ከቀኑ 5 ሰዓት ላይ በክፍል ውስጥ ርችት ተኩሶ ከትምህርት ቤት ውስጥ አምልጦ የሄደ አንድ ተማሪ አራት የፖሊስ አባላት ተከታትሎ በመያዝ የድብደባ ወንጀል ፈጽሞበታል። ህገወጥ ድርጊቱ በማህበራዊ ሚዲያ ከተለቀቀ በኋላ ፖሊስ ባደረገው ማጣራት ድል በሩ ሁለተኛ ደረጃ በሚባል ትምህርት ቤት የ12ኛ ክፍል ማጠናቀቂያ ነው በሚል ፕሮግራም ላይ በክፍል ውስጥ በተደረገ ዝግጅት አንድ ተማሪ ርችት እንደተኮሰና በትምህርት ቤት ውስጥ ርችት መተኮሱ ሌሎች ተማሪዎችን እንደረበሻቸው ለፖሊስ መረጃ ደርሰዋል። በዕለቱ ድርጊቱን ፈጽሟል የተባለው ተማሪ ከትምህርት ቤቱ ቅጥር ግቢ እንደወጣ የተነገራቸው አራት የጉለሌ ክፍለ ከተማ ፖሊስ መምሪያ አባላት ክትትል በማድረግ ሰሜን ማዘጋጃ ጋበር የሚባል ሆቴል አካባቢ ተማሪውን ይዞት ተገቢ ያልሆነ ድብደባ ፈጽሞበታል። አዲስ አበባ ፖሊስ እንዳስታወቀው ፖሊስ መረጃው ከደረሰ በኋላ ተጠርጣሪ የፖሊስ አባላቱን በቁጥጥር ስር ውሎ በምርመራ እያጣራ ይገኛል። በማንኛውም ሁኔታ ውስጥ የህግ አስከባሪነት መነሻው ህግን ማክበርና ያስታወቀው ፖሊስ የዜጎችን ህጋዊ መብት በሚጻረር የፖሊስ አባላት ላይ የሚወሰደውን እርምጃ አጠናክሮ እንደሚቀጥልና በማንኛውም ሁኔታ ህገወጥ ተግባራት ሲፈጸሙ ህብረተሰቡ በያገባኛል ስሜት የሚሰጠውን መረጃ አጠናክሮ እንዲቀጥል ፖሊስ ጥሪውን አስተላልፏል። በሌላ መረጃም ኢሰመጉ በጋምቤላ ቤት ለቤት ግድያ ነበር አለም። ሰኔ 7 ቀን 2014 ዓመተ ምህረት በጋምቤላ ከተማ ጋምቤላ ክልል ከጠዋት እስከ ምሽት የቀጠለ ግጭትና የጸጥታና ደህንነት ችግር ተከትሎ ለአንድ ቀን የከተማ መንግስት አገልግሎቶች፣ የንግድ እንቅስቃሴዎችና ሌሎችም አገልግሎቶች ተቋርጦ መዋላቸው ይታወሳል። ጥቃቱ በኦሮሞ ነጻነት ግንባር በተለምዶ ኦነግ ሸኔና በጋምቤላ ነጻነት ግንባር ታጣቂዎች የተከፈተ እንደነበረና ክስተቱ በቁጥጥር ስር እንዳዋለ የክልሉ መንግስት አሳውቋል። በዕለቱ የመንግስት ጸጥታ አካላት በወሰዱት እርምጃ የከተማው ጸጥታ የተረጋጋና በአሁኑ ወቅት የፌዴራል መከላከያ ሰራዊት በከተማ የሚገኝ ቢሆንም እስካሁንም ድረስ የተሟላ መረጋጋት አለመስፈኑን፣ የነዋሪዎች የዕለት ተዕለት እንቅስቃሴ ሙሉ በሙሉ አለመጀመሩንና በተለይም የንግድ አካባቢዎችን ጨምሮ በአንዳንድ ስፍራዎች ዘረፋ እንደተፈጸመ ነዋሪዎች ለሰብአዊ መብቶች ኮሚሽን ኢሰመጉ አስረድቷል። በተጨማሪም ከሰኔ 8 ቀን 2014 ዓመተ ምህረት ጀምሮ በመንግስት ጸጥታ ኃይሎች ማለትም በክልል ልዩ ኃይልና መደበኛ ፖሊስ በተወሰደው የኃይል እርምጃዎች ምክንያት ነዋሪዎች ለተለያዩ የሰብአዊ መብት ጥሰቶች እየተጋለጡ መሆናቸውንና ከህግ ውጭ ግድያ ስለመፈጸሙ ለኢሰመጉ መረጃዎች እየደረሱት ይገኛሉ።
በተለይም በጥቃቱ ተሳትፏል ወይም ተባብረዋል ተብሎ በተጠረጠሩ ግለሰቦች ላይ ቤት ለቤት በመሄድ ጭምር ግድያዎች እንደተፈጸሙ ኢሰመጉ ከምስክሮች እና የተንቀሳቃሽ ምስል ማስረጃዎች ጭምር ካሰባሰባቸው መረጃዎች ለመረዳት ችያለሁ ብለዋል። የኢሰመጉ ዋና ኮሚሽነር ዶክተር ዳንኤል በቀለ የሰዎችን ደህንነትና የከተማን ሰላም ማረጋገጥ ቀዳሚው ተግባር መሆኑን አስታውሶ ይህንን ተግባራዊ ለማድረግ የሚወሰዱ እርምጃዎች በሙሉ የሰብአዊ መብቶች መርሆችን ሊከተሉ እንደሚገባ አሳስበዋል። በተለይ የጸጥታ ኃይሎች ሕይወት ሊያጠፋ ከሚችል ተመጣጣኝ ያልሆነ የኃይል እርምጃ እንዲቆጠቡና በጸጥታ ኃይሎች የተወሰዱ ህገወጥ ተግባራት ላይ በአስቸኳይ ማጣራት ተደርጎ ተጠያቂነት እንዲረጋገጥ አሳስበዋል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር እንሰንብት።